ሰጣርጋቸው ማስረሻ መጪውን አዲስ ዓመት ምክንያት በማድረግ ስጦታ ያለውን የደም ልገሳ በዛሬው ዕለት አከናውኗል። መጪውን አዲስ ዓመት ስንቀበል ልዩ የሆነውንና ከስጦታ የሚበልጠውን ስጦታ ለሰው ልጅ የምንሰጠው የደም ልገሳ ትልቅ ፋይዳ አለው ይለናል። የሚሰራበት ተቋም ኢትዮ ቴሌኮም አመቻችቶለታል።
በአዲስ ዓመት ስንቀበል እንግዲህ የተለያዩ ስጦታዎች ይደረጋሉ። ይሄኛው ግን በተለይ ሕይወትን የማዳን ስለሆነ ለእኔ ትልቅ ቦታ ያለው ስጦታ መሆኑን ውስጤ በደንብ እንትን ይላል። በየ3 ወሩ ራሱን recycle የሚያደርግ ስጦታ በመስጠት ህይወትን ማዳን ትልቅ ስጦታ፣ ትልቅ በረከት ነው ብዬ አምናለሁ።
እንደ ሰጣርጋቸው ሁሉ ረዴት ሞሲሳንም በዚሁ በጎነት በሚገለጥበት የአዲስ ዓመት ስጦታም በልዩነት ሕይወትን በማዳን ተግባር በሚውል ልዩ ስጦታ በሚሰጥበት ቦታ ነው ያገኘነው። በቀላሉ የሚተካውን ደም ለግሶ በወሊድና በሌሎች ምክንያት ደም ለሚፈልጉ ወገኖች መድረስ የህሊና እረፍትን ይሰጣል ባይ ነው ረዴት።
የመተሳሰብ፣ የመፈቃቀር፣ አንዱ አንዱን የሚያስብበት ወቅት ነው። ከምንተሳሰብባቸው መንገዶች አንዱ እንግዲህ በገንዘብ በምናምን ሊሆን ይችላል። ከዛ ባለፈ ግን ደም መስጠት ደግሞ ሕይወትን ማትረፍ ነው። በተለያየ ጉዳት፣ በተለያየ አደጋዎች ሰው ደም ይፈሰውና በደም እጦት የሰው ሕይወት ያልፋል። ስለዚህ አሁን ደም እየሰጠው ሳለሁ ሕይወት እንዳተረፍኩ ለአደጋ ውስጥ ያለን ሰው ለማትረፍ የማደርገው ሆኖ ስለማስበው በጣም የተለየ ስሜት ይሰማኛል። በጣም ደስ የሚል ጊዜ ነው ብዬ ነው የማስበው።
መሰል ተግባራት የኩባንያውንና የሰራተኞቹ የቀደመ ተግባር ነው የሚለው ኢትዮ ቴሌኮም፣ አዲስ ብለን ልንጀምረው ቀናት የቀሩንን የ2017 አዲስ ዓመትን በደም እጦት ምክንያት ሕይወታቸው የሚያልፍ ወገኖችን ለመታደግ የተቋሙ ሰራተኞች የደም ልገሳ አድርገዋል። ይህ ተግባር ይቀጥላል ተብሏል።
በጣም ብዙ ሰራተኛ ነው ያለው። እንደዚህ አመት በመጠበቅ ብቻ ሳይሆን በተለያዩ ጊዜያቶችም ተመሳሳይ የደም ልገሳ schedule ኦች የተዘጋጁ፣ በተቋም ደረጃም በተለያዩ የተቋሙ ደግሞ የስራ ክፍሎች እየተዘጋጀ እየተሰጠ ነው ያለው። ብዙ ሰራተኛም ስለሆነ ያለው እነዛን ሰራተኞች በዚህ engage ማድረግ ያው ደም መለገስ ነፍስ ማትረፍ ነው። ስለዚህ በዚህ መልኩ የኃላፊነቱን እየተወጣ ነው ማለት ነው።
ያው ለበዓላት ወይም ለ ceremony ብቻ ሳይሆን ይሄ ማለት በየአመቱ ቢያንስ በአመት አንድ ሰው አራት ጊዜ መለገስ ይቻላል። ቢያንስ ከአራቱ ቢያንስ ሶስቱን ቢለግስ ቢያንስ የአንድ እናት ወይም የአንድ ሕፃን ወይም የአንድ ሰው ህይወት ማስቀጠል ይቻላል። ይሄ የምንለግሰው ደም ማለት ለማንም ሳይሆን አንድ ሰው የሚለግሰው ለራሱ ነው፣ ለቤተሰቡ ነው፣ ለዘመዶቹ ነው፣ ለእናት አባት፣ ለልጅ፣ ለሚስት ሊሆን ይችላል። ስለዚህ ይሄ ነገር ሁሌም መቀጠልና ማስቀጠል አለ።